ሰላም ሰላም፣ ክቡራትና ክቡራት በሚዲያ ታዳሚዎች፣ እንደምን ከርማችኋል? እንደምን ሰንብታችኋል? ዛሬ እንግዲህ እንደምታዩ ዱብ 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 ዱብ፣ በቅርቡ ደግሞ ሰብሰብ ብለን ሁላችን የምንሮጥበት ታላቁ ሩጫ በዚህ በሰሜን አሜሪካ በየዓመቱ ይዘጋጃል። ጋሹ ጋኔ፣ ያው በተለምዶ ጋሹ ነው የምለው እንግዲህ።
Of course. አዎ፣ ያምርብሃል።
ተባባሪ ፕሮፌሰር፣ ስለሱ በለን እስኪ።
አዎ፣ ጋሻው አብዛ ወይም ዶክተር ጋሻው አብዛ በታውሰን ዩኒቨርሲቲ ተባባሪ ፕሮፌሰር ነኝ። እንዲሁም ጀርመን ሚዩኒክ Business School ደግሞ doctoral ተማሪዎች አሉኝ፣ አራት doctoral ተማሪዎች። ጎን ለጎን ነው እንግዲህ Grand Africa Run እና Africa Impact Award ላይ የምንሰራው።
አዎ፣ nice። ሩጫ ላይ እንዴት ነህ?
ምንም ምንም አይደለም።
ያለነው አሁን field ላይ ነው እንበል እንዴ?
አልመስልም አልመስልም።
አይ ጥሩ ነው። ሸንቀጥ
ምንም አይደለም።
ክቡራትና ክቡራት፣ የምገኘው ዲሲ ዩናይትድ ልክ የዛሬ ዓመት ሸገር ደርቢ እዚህ ቦታ ላይ በደመቀ በአማረ መልኩ ተከናውኖ ነበር። ዘንድሮ ደግሞ በጣም ከአምናው በበለጠ መልኩ ዲሲ ዩናይትድ ከኢትዮጵያ ብሔራዊ ቡድን ጋር እዚህ ቦታ ላይ ይፋለማሉ። ቅዳሜ August 2nd።
Qui a temporisé, la frappe finalement, l'ouverture du score, Gebre Michael. Superbe suite.
Here's a ball in, and it's Benteke!
የኢትዮጵያን ባንዲራ ይዛችሁ፣ ማሊያችሁ ለብሳችሁ ሆ አገራችን ያለን ልክ እንደ ኢትዮጵያው እንደ አዲስ አበባ ስቴዲየም እዚህ ቦታ ላይ እናደምቀዋለን፣ እንሸበርቃለን። በዛውም ደግሞ ተጫዋቾቹ እዚህ ቦታ ላይ ጥሩ ነገር ካሳዩ እዚሁ የሚቀርበት ሁኔታ የተመቻቸ ነው። ስለዚህ ከኛ የሚጠበቀው እዚህ ቦታ ላይ ተገኝተን ቡድናችንን መደገፍ ነው። ትኬቱን Ticketmaster ላይ ታገኛላችሁ። ጥቂት ትኬቶች ነው የቀሩት። ወደ 12,000 ትኬት ተሽጧል። 6000 ትኬት ነው የቀረው። 6000ን ደግሞ በተለይም ዲሲ አካባቢ ያላችሁ በሙሉ ገዝታችሁ እዚህ ቦታ ላይ ቤተሰቦቻችሁ፣ ልጆቻችሁ ይዛችሁ መጥተው እናደምቀዋለን። ትኬቱን እዚህ ላይ እናስቀምጣለን። Ticketmaster ላይ ገብታችሁ ቁረጡ። ቅዳሜ August 2nd ዲሲ ዩናይትድ እዚህ ቦታ ላይ እንገናኝና ሀ እንላለን።
Touch the ball around the penalty area. Here's a ball in, and it's Benteke!
ከዚህ በፊት እንግዲህ አሁን እዚህ የምናውቅ እንግዲህ ብዙ እንግዲህ አሁን በተለይም African Grand Run በየዓመቱ የሚዘጋጀው ሩጫ ውድድር አለ እዚህ አንተ የምታዘጋጀው። ከዛ በፊት ግን ኢትዮጵያ ከዚህ ከመምጣት በፊት ኢትዮጵያ ውስጥ በዚህ ጉዳይ ላይ የምታከናውናቸው የምትሰራቸው የነበሩ ነገሮች ነበሩ?
አዎ፣ የዛ ቅሪት ነው በነገራችን ላይ Grand Africa Run እና African Impact Award እንድናዘጋጅ ያገዘን። ምክንያቱም አዲስ አበባ በዩኒቨርሲቲ ወጥተን ስራ በምንጀምርባቸው ዘመናቶች ታላቁ ሩጫ በኢትዮጵያ ከመጀመሪያው ጀምሮ ሪቻርድ of course ኃይሌ ነው የሚመራው። ሪቻርድ ነሩካ ከሚባል እንግሊዛዊ ጋር እኔ አገር ቤታዊ ነገሩን እሱ ደግሞ ዓለም አቀፋዊ ነገሩን አብረን እንሰራ ነበር እና ሁል ጊዜ ታላቁ ሩጫ በኢትዮጵያ ላይ የሚማርከኝ ነገር አንድ ቀን እሁድ ጠዋት ላይ ሕፃን፣ አዛውንት፣ ክርስቲያን፣ ሙስሊም፣ ድሃ፣ ሀብታም፣ አካለ ሙሉ፣ ድጋፍ የሚያስፈልገው ሁሉም ሰው ሳይለይ በአንድ አይነት ቲሸርት እየተመመ ሀገራዊ ነገር እየተጫወተ እየዘፈነ የሚሄድበት፣ ሁሉንም እኩል የሚያደርግ ማህበራዊ፣ ታሪካዊ፣ ፖለቲካዊ ፋይዳው የሰፋ ነገር የምናይበት ነበር እና ያ ነገር ሁል ጊዜ ያንን ለቅቄ ወደ ሌላ የህይወት መንገድ በሚሄድበት ጊዜ እንዴት አድርጌ ነው ከዛ ነገር ጋር መቆየት የምችለው የሚል ስሜት ነበር እና አሜሪካ ውስጥ ኑሮ መሆኑን በማውቅበት ጊዜ አይ ያን ነገር መመለስ አለብን ብለን ከጥቂት ጓደኞቻችን ጋር ሆነን Nova Connections የሚባል ለትርፍ ያልተቋቋመ
ምንድን ነው Nova Connection ማለት?
Nova Connections ስያሜው ነው።
አዎ፣ ስያሜው።
አዲስ ግንኙነት ማለት ነው። መገናኛ መድረክ መፍጠር ማለት ነው። ለእኛ ሰሜን አሜሪካ ለሚኖረው የዲያስፖራ ማህበረሰብ ጅማሮ ኢትዮጵያ የሆነው እንጂ ራዕዩ ህልሙ አፍሪካ ነው። ለዛ ነው Grand Africa Run African Impact Award የሚባለው እና ኤርሚ በዛ ምክንያት ነው Grand Africa Run ን አገር ቤት የነበረው የማህበራዊ ታሪካዊ ዘርፈ ብዙ ፋይዳዎች እዚህም ሀገር ለምን ለዲያስፖራ አይሆንም? በተለይ ደግሞ I think እድሜ እየገፋም ሲሄድ ምን አረኩ ብለህ ለልጆች ማውራት፣ ሀገር ማትኖር ከሆነ ለሀገር ምን አረኩ የሚያስብል ነገር አለና ያንን ቀዳዳ ለመሙላት ያደረግነው።
እውነት ነው። አዎ፣ በጣም አሪፍ። ስለዚህ ኢትዮጵያ ውስጥ ታላቁ ሩጫ ከመስራቾቹ አንዱ ነው ማለት ነው።
ከጀመርነው አንዱ።
ከጀማሪዎቹ። ስለዚህ እሱን ነገር ነው ወደዚህ ያመጣው። ለምን ያህል ጊዜ ተካሄደ? አሁን ዘንድሮ ስንተኛ ጊዜ ነው የሚካሄደው?
6 ዓመት፣ ጊዜው ይሮጣል። ወደ ሰባተኛው እየሄድን ነው። አዎ።
6 ዓመት ተዘጋጅቷል።
6 ዓመት።
6 ዓመት ውስጥ የነበረው አስቸጋሪ ሁኔታ ምን ነበር? እንግዲህ በተለይም የመጀመሪያዎቹ አንድ ዓመት 2 ዓመት በተለይም ደግሞ እንደዚህ በጣም ሰፊ የሆነ ነገር ስራ ሲሰራ ቀላል አይደለም።
አይደለም።
አሁን መቼም ሰባተኛውና ስድስተኛው ከሶስተኛው ከአራተኛው የተሻለ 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 የመጣው፣ እንደውም ባለፈው ዓመት በጣም እጅግ ብዙ ህዝብ ነበር። ምን ነበሩ የነበሩት challenge ኦች፣ አስቸጋሪ ሁኔታዎች?
እንግዲህ በሰው ሀገር ልበለው የሀገርን ህዝብ ማሰባሰብ ቀላል አይደለም። አንደኛ ብዙ logistical የሆኑ difficulty ዎች፣ አስቸጋሪ የሚያስቸግሩ ነገሮች አሉ። እነሱን ተወጥተናቸዋል። የመጀመሪያው ሁለቱ ሌላ ቦታ ነበር የሚካሄዱት ዲሲ ውስጥ። አሁን ዲሲ እና ቨርጂኒያ የአሌክሳንድሪያ ድንበር ላይ ነው የሚካሄደው። ለሁሉም አማካይ አቅራቢያ የአሌክሳንድሪያ city ንም በዚህ አጋጣሚ ላመሰግን እወዳለሁኝ። እሱ ችግር ነበረ። ውድ ነው። አሜሪካ ውስጥ እንደምታውቀው ትንሽ ነገር ሰርቶ የሚጠራል ገንዘብ ብዙ ነው እና እንደው የብረት መከራያውንም ብትል ከሱ ጀምረ መንገድ ማዘጋቱ ነው ትልቁ ወጪ። ሙሉ መንገዱን ለአንድ ግማሽ ቀን ማዘጋት ወጪ፣ ያም ያንን ለሚሸፍንልህ ስፖንሰር ማግኘት እግዚአብሔር ይመስገን፣ እግዚአብሔር መልካም ነው እና እያገዘን ያለ ነው። እንደዚህ አይነት ተፈታታኝ ነገሮች ነበሩ፣ ግን አሁን እያደገ ነው እንዳልከው።
ዘንድሮ ለሰባተኛ ጊዜ ነው የሚዘጋጀው። ምን ታስቧል? መቼ ነው የሚዘጋጀው?
ዘንድሮ ዝግጅቶቹ የሚካሄዱት የሩጫው October 11 ነው። ሽልማቱ October 12 ነው። እርሚ እንደምታውቀው በየአመቱ October በገባ በሁለተኛው ቅዳሜና እሁድ ነው የሚካሄደው እና 11 እና 12 ነው። ዘንድሮ ምን አዲስ ነገር አለ? እንግዲህ መኪና እንሸልማለን።
አዎ፣ እሱ በየዓመቱ ነው።
እንደተለመደና እንዳናሳንሰው ለእኛ ትልቅ ነገር ነው እና ሁልጊዜ ጉልበታችንም አቅማችንም የምንሰራውን ነገር ጥንቅቅ ብለህ ካየህ ሁልጊዜ ለማህበረሰቡ ነው። በነገራችን ላይ መኪናውም ለማህበረሰቡ ነው። በበጎ አድራጎት ደግሞ ሰሞኑን የምናስተዋውቀው ሰፊ መግለጫ አለ። በእኛ ሩጫ ላይ አንድ ድርጅት 40 ሺህ ብር ዳላር፣ ሌላ ተቋም ደግሞ 37 ሺህ ዳላር አምና በአጭር ጊዜ ውስጥ ለመሰብሰብ አግኝተዋል። ዘንድሮ ወደ 10 የሚሆኑ በጎ አድራጎት ድርጅቶች ከኛ ጋር ይሰራሉ። ገንዘብ የሚሰባሰበው አገር ቤት ሄዶ አገር ቤት ለጎዳና ተዳዳሪዎች ሊሆኑ ይችላሉ፣ በካንሰር፣ በኦቲዝም፣ እዚህም ሀገር ያሉ ደግሞ የእኛን ህዝቦች የሚያግዝ፣ እንግዲህ ገንዘብ ብዙ ነገር ያሳልጣል እና ለዛ ገንዘብ ማሰባሰቢያ መድረክ ሆነ ማገልገላችን ከሩጫም በላይ ነው የምንለው Grand Africa Run እና ለዛ ትልቅ ትርጉም እየሰጠን ነው ያለው ኤርሚና እሱ ነው እንደ አዲስ ነገር የምናየው እንግዲህ።
ስለዚህ ሶስት ነገር ነው ያለው ማለት ነው። አንደኛ ሰዎች የሚሰባሰቡበት፣ ከተለያየ ቦታ ሊመጡ ይችላሉ። እዛ ቦታ ላይ ብዙ ሰዎች ኔትወርክ የሚፈጠርበት መድረክም ነው። በዛ ላይም ስፖርታዊ ነገር አለው፣ ሩጫ አለ፣ ይሮጣሉ። እንዳልከው ሶስተኛ ነገር ደግሞ እንደዚህ በተለያየ ነገር ውስጥ ያሉ፣ ኢትዮጵያ ውስጥ ያሉ የሚረዱ ወገኖች ከተለያዩ አይነት ድርጅቶች ውስጥ በእነሱ ድጋፍ ይደረጋል ማለት ነው። ስለዚህ ዓላማው ሩጫ ብቻ አይደለም።
አይደለም። ሩጫ መድረክ እኮ ነው። ሩጫ መድረክ ነው። ሁሌም ነበረ፣ አሁንም እንደዛ ነው። በነገራችን ላይ ሩጫ ውድድር አይደለም። እዚህ ጋር መጠንቀቅ አለብን። ይሄ የመዝናኛ ሩጫ ነው። Walk አድርገውም ውሻቸውን ይዘው የህፃን ጋሪ ይዘው የሚጨርሱ በሙሉ አሉ እና ሩጫው የመሰባሰቢያ ምክንያት መድረክ ሆነ እንጂ ዋና ዓላማው ማህበረሰባችንን አሰባስበው ሀገራዊነት የሚሸት ነገር፣ እንደምታውቀው ኤርሚ እኮ ሲልቨር ስፕሪንግ እና አሌክሳንድሪያ ካልሆነ እኮ የምንገናኝበት አጋጣሚ ትንሽ ነው።
እውነት ነው።
እና የለም እያልኩ አይደለም። እና የበለጠ ደግሞ እንደዚህ አይነት መገናኛ መድረኮችን አዘጋጅተን ከተለያዩ የአሜሪካን ግዛት መጥተው እዚህም ያሉት አብረን የምናሳልፍበት፣ የሀገር ቤት ዘፈን የምንሰማበት፣ ጥጥ የሚፈተልበት፣ አልባሳት የሚታዩበት፣ ሀገራዊ የሚሸት ነገር ኢትዮጵያን የምናመጣበት አንድ ጠዋት ነው።
በጣም አሪፍ። እንግዲህ አዲስ አበባ ላይ officially ጋዜጣዊ መግለጫ ተሰጥቶ ፕሮግራሙ officially October 11 እና 12 እንደሚሆን ፕሮግራም ሰርታችሁ ነበር።
አዎ።
ስለሱ ትንሽ ነገር በለን እስኪ።
አዎ፣ July 4 ላይ አዲስ አበባ ላይ ያማረ ሁኔታ ደራርቱ ቱሉ፣ መሰረት ደፋር፣ ስለሺ ስህን እንዲሁም ደግሞ እነ ቅድስት ይልማ፣ ሙሉ አለም ታደሰ፣ ጋሽ ሙላቱ አስታጥቄ፣ ዶክተር ሙላቱ አስታጥቄ የተገኙበት ዝግጅት አዘጋጅተናል። ምዝገባው በይፋ መጀመሩን አብስረናል። ምዝገባ በነገራችን ላይ www.African N አለው፣ African Run U ነው .com፣ africanrun.com ነው። እና ያንን ምዝገባውን እና ዝግጅቶች እንግዲህ ዝግጅቶች አይደሉ እና ህዝቡ ይጠብቃል። ዘንድሮ ይካሄዳል እንደ አይካሄድም የሚል ነገር እና አይ አለን እየመጣን ነው ለሰባተኛው ጊዜ ለማለት የተዘጋጀ ዝግጅት ነበር።
በጣም አሪፍ። እንግዲህ የኛም የስራ ባልደረቦች በዚህ አጋጣሚ ቸቤ ሚዲያ ፕሮዳክሽን በአዲስ አበባ ተመስርቷል። የኛም የስራ ባልደረቦቻችን ቦታው ላይ ተገኝተው ፕሮግራሙ ምን ይመስላል የሚለውን ሰርተውልናል። እሱን አይተን እንመለሳለን። ከአፍታ ደቂቃ በኋላ ጠብቁን፣ አብራችሁን ሁኑ።
የዛሬው የእኛ ሰው በአሜሪካ ዝግጅታችን በአፍሪካ መዲና አዲስ አበባ ላይ እንገኛለን፣ ስካይላይት ሆቴል ላይ። ዝግጅቱ ላይ የተለያዩ በርካታ ጉዳዮች እናስመለክታቸዋለን። አብራችሁን ቆዩ። ተመልካቾቻችን እንግዲህ እንግዶች በመግባት ላይ ይገኛሉ። ፕሮግራሙም ሊጀምር ነው። ውስጥ ላይ ምን እንደሚመስል ኑ አብረን እንመልከት።
ይህ የኖቫ ኮኔክሽንስ የ Grand African Run የ African Impact Award 2025 በይፋ መከፈቱን የሚያበስር ዝግጅት ነው። በዚህ በአዳራሽ ውስጥ የማያቸው እንግዶች ለሀገርና ለሕዝብ ወርቃማ ታሪክ የጻፋችሁ፣ ተምሳሌትነታችሁ ከፍ ያለ በመሆኑ ለራሳችሁ ለሀገርና ለሕዝብ ላበረከታችሁ ከፍተኛ አስተዋጽኦ ምስጋና በእናንተ ዘንድ ይድረስ። እስቲ አመስግኑት ራሳችሁ። የኖቫ ኮኔክሽን የ Grand African Run የ African Impact Award መስራችና ዋና ስራ አስፈጻሚ ተባባሪ ፕሮፌሰር ዶክተር ጋሻውን አብዛ ወደ መድረክ በክብር ጋብዛለሁ።
ክቡራትና ክቡራን፣ ረዳት ኮሚሽነር ደራርቱ ቱሉ ከጥንስሱ ጀምሮ የ Grand African Run አጋር አብረሽን ስላለን እጅጉን ደስ ብሎናል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ጀግናው አትሌት ስለሺ ስህን፣ ስለሺ አትታየኝም ካለበት ቦታ ላይ፣ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ጀግናው አትሌታችን መሰረት ደፋር አብረሽን ስላለሽ እጅግ በጣም ደስ ብሎናል። አንዳንዴ ተቋማት ተቋም ሆነው እንዲሄዱ ግለሰቦች ከፍተኛውን ጥረት ያደርጉልናል እና የሰው ስም ብጠራ ያልጠራኋችሁም ደግሞ እንዳትቀየሙኝ እባካችሁ። ይህንን ብዬ በመጀመሪያ እግዚአብሔር አምላክን ላመሰግነው እወዳለሁኝ። ለዚህ ያበቃን ሁሌም የሚያደርሰን አምላክ። ይህም ብዬ ውድ ባለቤቴን ህሊና ሞገስን ከነ ቤተሰቧ ላመሰግን እወዳለሁ። ለራሴም ቤተሰብ፣ ለአጋር ድርጅቶች፣ በተለይ በተለይ ደግሞ ለረዳት ኮሚሽነር ደራርቱ ቱሉ፣ ባንቺ እገዛ ተነስተን ከልጅነት ከህፃንነት እዚህ ደርሰናል እና እጅጉን ላመሰግንሽ እወዳለሁኝ። ጌጡ ተመስገን እንዲሁ በኢትዮጵያ የኖቫ ኮኔክሽንስ ወኪል ነውና ጌጡ ተመስገን ለምታደርግልን ትብብር በሙሉ አመሰግናለሁ። ለአቶ ያሬድ ማናለብህ፣ ለአቶ ኤልያስ ሁሴን፣ ለአቶ እንዳለ ገብረስላሴ፣ ለወይዘሮ ሀረግ መስፍን፣ አቶ ቢንያም ሀብተማርያም፣ ለአቶ ሚካኤል ሀብተማርያም፣ ለጀሩሳሌም ጥላሁን፣ ለአቶ ሳሙኤል መኮንን፣ ለወይዘሮ ቅድስት ይልማ፣ ለአቶ ሞገስ ኃይለስላሴ፣ ወይዘሮ ቆንጅት በልሁ፣ ሚካኤል አስራት፣ ለአቶ ሚካኤል ኤልያስ፣ ሚካኤል ለገሰ፣ ለአቶ ያፌት አፈወርቅ እንዲሁም ደግሞ ለ advisory ቦርዳችንና ለኖቫ ኮኔክሽንስ ቦርድ አባላት በሙሉ ለምታግዙልን እገዛ በሙሉ እጅጉን አድርጌ ላመሰግን እወዳለሁ። መልካም ምሽት እመኛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ሰላም ጤና ይስጥልኝ ዶክተር፣ እንዴት ነዎት?
አለሁኝ ቤተልሔም፣ እንደምነሽ? የእኛን ሰው በአሜሪካ ይኸው ሀገራዊ ኢትዮጵያ ላይ ይዘነው መጣን አይደለ?
አዎ።
ዘንድሮ የሰባተኛውን የ Grand African Run እና Africa Impact Award አዲስ አበባ ስካይላይት ላይ በይፋ የምናበስርበት ፕሮግራም ነው ያለው ቤተልሔም። እና የነ ኤርሚያስ ቸቤን ዝግጅት ደግሞ አንድ የሚዲያ አጋር ናቸው እና ይዘን ስለመጣን በጣም ደስ ብሎናል።
አንዳንድ ጥያቄ ነው የምጠይቃችሁ፣ ቀለል ያለ። ከ Grand African Run ከ African Impact Award ጋር ለመስራት የእናንተ አበይት ምክንያቶች ምንድን ናቸው ነው። ከአቶ ኤልያስ ልጀምር። አቶ ኤልያስ ሁሴን የዳሸን ባንክ Chief Strategic Officer።
አመሰግናለሁ። እንደምናመሻችሁ። ያው ከ African Grand Run እና ከኖቫ ኮኔክሽን ጋር ለመስራት ዋናው የፈለግንበት ምክንያት ግልጽ ነው፣ ይታወቃል። በተደጋጋሚም ስፖንሰር አድርገናል። በተደጋጋሚም አብረን እየሰራን ያለ ነው። ዋናው ኢትዮጵያኖች ዲያስፖራ community ው አብረው እንዲሆኑ፣ አብረው እንዲጫወቱ፣ ወግ ወጉን እንዲይዙት፣ ያ busy world ነውና የሚገናኙበትን ነገር ለመፍጠር የመሞከር ነው። አግዘናል ብለንም አናምንም ያን ያህል፣ ግን at least የ Ethiopian community እዛ ያለው ተገናኝቶ እንዲወያይ የምናደርግበት አንዱ means ኣችን ነው ብለን እናስባለን።
ጎፈሬ ስፖርት ትጥቅ ማምረቻ ድርጅት ከተመሰረተ almost አሁን የኖቫ ኮኔክሽን almost እኩያ ነው። 7 ዓመት፣ ወደ 7 ዓመት ይሆነዋል። አሁን በአምስት ማሽንና በ150 ሺህ ብር ካፒታል የተጀመረና አሁን በዚህ ሰዓት ከ300 ሰራተኛ በላይና በስምንት የአፍሪካ ሀገሮች ላይ operate የሚያደርግና አገርን እያስጠራ ያለ ትልቅ ተቋም ሆኗል።
ሮሚ ሩስተር ሁላችሁም እንደምታውቁት DMV area ን የተጀመርነው ያው Grand African Run ም እዛው እኛ አካባቢ ነው እና እኛም የወጣ ነው እዚህ ደረጃ የደረስነው በእኛ ከተማ ሰዎች እርዳታ ነው። ከ food truck ተነስተን እንደዚህ አይነት 13 location ለመክፈት ከባድ በሆነበት ጊዜ during COVID፣ ከኮቪድ በፊት አንድ ቦታ ነበረን። ከዛ በኋላ 13 ከፍተናል after COVID ማለት ነው። እና definitely community ው support አድርጎ ነው የደረስነው። Community ውስጥ በጣም involve እናደርጋለን እኛ ከተማ ውስጥ፣ እኛ ሀገር ላይ እና ከዶክተር ጋሻውም ጋር ነው ወደ እኛ community አይተን ከኛ ሰዎች፣ ከኛ ህዝብ፣ እኛ ከምናውቃቸው ጋር መስራታችን በጣም ያስደስተናል።
ከቀድሞ ባለፉት couple year ኦች አብረን ስንጓዝ ነበረ። በጣም ደስ ይላል። ከ community ያችን ጋር አብረን አንድ ላይ በመስራት ልጆቻችን Grand African Runner ላይ participate ያደርጋሉ። እንዲሁም ደግሞ African Impact በሚደረገው ፕሮግራም ላይ ሁሉ ታዋቂ ታዋቂ ሰዎች የሚሸለሙበት ሮሚ ሩስተር የዛ part እንትን በመሆኑ በጣም በጣም ትልቅ ደስታ ይሰማናል። ምክንያቱም እኛ እዚህ ደረጃ የደረስነው ያው በ community ው እርዳታ ስለሆነ እኛም ደግሞ እግዚአብሔር ለዚህ ሲያደርሰንና እኛም ለአገራችን ለወገኖቻችን ስፖንሰር በመሆናችን በጣም ትልቅ ደስታ ይሰማናል። Partner ኦቼ ቢኒያም ሀብተ ማርያም፣ ሚካኤል ሀብተ ማርያም እንደውም እኔ ጭምር በጣም ደስተኞች ነን ለዚህ።
Participate በማድረጋችን፣ ለዚህ ፕሮግራም support በማድረጋችን በጣም ደስ ይለናል።
መልካም። ዝግጅቱን እንዴት አየሽው?
የዛሬው ዝግጅቱ በእውነቱ በጣም ደስ የሚል ነው። ብዙ ታዋቂ አርቲስቶች፣ የሀገራችን ብዙ famous የሆኑ ሯጮች እና እንዲሁም all ህብረተሰብ፣ ቤተሰብ ምናምን ሁሉ ተገኝቶ በጣም በጣም ከጠበቅኩት በላይ በሆነ አይነት ፕሮግራም እየተላለፈ ነው። በጣም ነው የተደሰትኩት። በጣም ነው ደስ ያለኝ።
ረዳት ኮሚሽነር ደራርቱ ቱሉ። ቀልድ አዋቂዋ፣ በአጭሩ ነው የምነግራችሁ፣ ተጫዋች፣ በጣሊያን በተካሄደ ዓለም አቀፍ ሽልማት የህይወት ዘመን የስፖርታዊ ጨዋነት ዘርፍ ተሸላሚ ናት። የአገርና የሕዝብን አደራ በክብር የተወጣች ክብር የምንሰጣት ጀግናችን ደራርቱ ቱሉ በድጋሚ አመስግኑልኝ። በስፖርቱ ዓለም ስመጥር ነው። አሁን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ናቸው። አትሌት ስለሺ ስህን። የዲባባ ቤተሰቦችም በአእምሯችሁ የናኘ እንደሆነ ይገባኛል። ስለመጡ በጣም አመሰግናለሁ። ቀጥሎ እንዲቀመጡልኝ በአክብሮት ጠይቃለሁ። በክብር ወደዚህ ምጠራት አትሌት መሰረት ደፋር። ስለ መሲ አንድ ነገር መናገር ፍቀዱልኝ። ያው እንደምታውቁት የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት ናት። የቅድሚያ ለሴቶች 5 ኪሎ ሜትር ሩጫ የክብር አምባሳደር ናት። አንድ ነገር ግን አትሌት መሰረት ደፋር ከባለቤቷ አቶ ቴዎድሮስ ኃይሉ ጋር የሁለት ሴቶችና የአንድ ወንድ ልጅ እናት ነች። የገብርኤላ፣ የማርያምና የሚካኤል ቴዎድሮስ እናት ነች። ነገር ግን፣ አጨብጭቡ እሺ። ነገር ግን ባልና ሚስቶቹ አገርና ሕዝብ የማያውቀውን አንድ ሚስጥር ዛሬ ሹክ ልላችሁ ነው። ደግ ልባቸውን ይዘው ሜላትና ሊዲያ የሚባሉ ሁለት ልጆችን ጨምረው አምስት ልጆችን ያሳድጋሉ።
አመሰግናለሁ። የጎፈሬ ስፖርት ትጥቅ ማምረቻ ድርጅት ያው ከተመሰረተ almost ሰባተኛ ዓመቱን እየያዘ ነው። ያው እንደ ጎፈሬ፣ ጎፈሬ ማለት የኩራት፣ የጀግንነትና በህብረት የመስራት ምልክት ነው። እንደዚሁም ሆኖ በምስራቅ አፍሪካ ላይ ከሀገር ውጭም በአውሮፓም ብዙ ስራዎችን እንሰራለን። Specific በሆነ ከግራንድ አፍሪካ ጋር በመስራታችን ትልቅ ኩራት ይሰማናል። ከግራንድ አፍሪካ ጋር እንድንሰራ ያደረገን ምክንያቱም አንደኛው እንደ ጎፈሬ pillar ኣችን partnership ነው እና በጋራ የማደግ አንደኛው pillar ኣችን ስለሆነ ከግራንድ አፍሪካ ጋር በጋራ እየሰራን እንገኛለን።
እሺ፣ የሀገር ምርት የሀገር ልጆች የሚለውን መሪ ቃል አንስታችሁ ነው ከዚህ ድርጅት ጋር እየሰራችሁ ያላችሁት እና የምታደርጉትን ነገር ከወዲሁ የሚበረታታ ነገር ነው። በመጨረሻ ላይ ደግሞ ማስተላለፍ የሚፈልጉት መልእክት ካለ፣ ለተሳታፊውና ለተጋባዥ እንግዶች የሚያስተላልፉት መልእክት ካለ።
ጥሩ። ያው አንቺም እንደጠቀሽው የሀገር ምርት ለሀገር ልጅ ማለት የሀገራችን ምርት ጎፈሬ እንደ ኢትዮጵያ ብዙ ስራዎችን ሰርቶ ከዛም ብሎ ምስራቅ አፍሪካ ላይ ብዙ ስራ እየሰራ ያለ ድርጅት ሆኖ አሁን ደግሞ በተጨማሪ ከሀገር ውጭ ላሉ ኢትዮጵያውያን የሀገራችንን ምርት በኩራት እንዲለብሱትና በኩራት እንዲጠቀሙበት እያደረገ ያለ ድርጅት ነው። ስለዚህም የግራንድ አፍሪካን ሩጫ ላይ ሁሉም ሰው ከያለበት መጥቶ እንዲሳተፍ እጋብዛለሁ። አመሰግናለሁ።
እሺ፣ በድጋሚ አመሰግናለሁ።
Thank you.
ጥያቄ አንድ ናት። ኢትዮጵያ፣ አትሌቲክስና ሕዝቧ ምን ትርጉም አላቸው?
የደም ስር ናቸው ብል ያው ይገልጸዋል ብዬ ነው የማስበውና ደም ከሌለ መቼም ህይወት የለም። ውስጣችን ያለ ደም ነው ማለት ነው አትሌቲክስና ኢትዮጵያ ለኔ።
እሺ፣ አመሰግናለሁ። አትሌቲክስና ያው እንግዲህ እኛ ዓለም ላይ የምንታወቅበት በቀዳሚነት አትሌቲክስ ነው። ስለዚህ በመላው ዓለም ያለው ሕዝባችንም ሌላውም ማህበረሰብ የሚያቀን በብዛት በአትሌቲክስ ነው። ስለዚህ እኛ ያው የአትሌቲክስ ሀገር ነው የምንባለው እና አትሌቲክስ እንግዲህ ለእኛ ሁሉ ነገራችን ነው። ብዙ ነገር ያገኘንበት፣ ዓለም ላይም የታወቅንበት፣ ለእኛ ሁሉ ነገራችን ነው ማለት ይቻላል።
እንኳን ለሰባተኛው Grand African Run በሰላም ተገናኘን እላለሁኝ። እንግዲህ ኢትዮጵያና አትሌቲክስ በእኔ የምጠቅሰው እኛም እንግዲህ ዛሬ ከፊታችን የምትገኘው ደራርቱ ቱሉን ነው ለመጀመሪያ ጊዜ አይቼ እኔ ወደ ሩጫው የገባሁትኝ። እንግዲህ አትሌቲክሱ ላይ ብዙዎቻችን ወደ ሩጫውም የገባነው ታላላቆቻችን በማየት ነው። ስለዚህ አትሌቲክስ ማለት ለኢትዮጵያ በጣም በትልቅ መድረክ የምንጠራበት፣ የኢትዮጵያ ባንዲራ የሚውለበለብበት ስለሆነ እንደ ሯጭ ብቻ ሆኜ ሳይሆን እንደ ተመልካች እንኳን አገራችን የሚጠራበት፣ ባንዲራችን የሚውለበለብበት ትልቅ መድረክ ስለሆነ ለኢትዮጵያ አትሌቲክስ ማለት በጣም ትልቅ ቦታ የሚሰጠውና የምንኮራበት ስፖርት ነው።
ዶክተር ጋሻው ለዚህ ስለበቃ ልክ ልጅ ወልዶ እንደምንከባከብ እንደዛ ነው፣ እንደ ልጅህ ነው ይሄንን ተንከባክበህ እዚህ ያደረስከውና እዚህ ዛሬ ብዙ ነንና ስትጀምር ያው ብቻህን ነው እዚህ ያደረስከው። ምናልባት ቤተሰቦች፣ ጥቂት ጓደኞች ያግዘውሃል። ከዛ ባሻገር ቅድም ፈጣሪን አመስግነሃል፣ ፈጣሪም ረድቶሃል። መቼም ብዙ ነገር እንደምታውቁት አንዳንድ ነገሮች ተጀምረው ከዳር አይደርሱም፣ በመሀል ይቀራሉ። ብዙ እንቅፋቶችን ብዙ ተግዳሮቶችን ነው ያለፈው ዶክተር ጋሻውና እንኳን ለዚህ በቃ ለማለት እወዳለሁ። እዚህ ደግሞ የበቃሁ ቅድም የጠራናቸው ስፖንሰሮች፣ አጋሮች፣ ጓደኞች እና እንደዚሁ እዚህ አዳራሽ ውስጥ የተገኙት ታላላቅ አርቲስቶቻችን፣ ታላላቅ ሰዎች፣ ታላላቅ አትሌቶች ከአንተ ጎን ቆሟልና አሁን ደግሞ ዛሬ ያየናቸው እንደ አዲስ የተደባለቁት ስፖንሰሮቻችን ይበል የሚያሰኝ ነው። በጣም ደስ ብሎናል። ጎፈሬ እዚህ ያለ የኢትዮጵያን ምርት ደግሞ በዋሽንግተን ዲሲ አሜሪካ ተሻግሮ በመታየቱ በጣም ደስ ይላል። በነገራችን ላይ የኢትዮጵያ ሁሉም ነገር ያምርብናል። ሀበሻ ልብሱ ብንል፣ ባህላችን ብንል፣ የተለያዩ ነገሮች ብንል ያምርብናል። አንድ ነገር ብቻ ነው ኢትዮጵያኖች የማያምርብን። እሱን ትመልሳላችሁ? መልስ ነው እኔ ልመልስ? መከፋፈል፣ መጣላት፣ በሃይማኖት፣ በብሔር። እኛ የሚያምርብን ፍቅርና አንድነት፣ አብሮነት ነው። ዛሬ እንደዚህ ያመረውና እዚህ አባይ አዳራሽ ውስጥ የተገኘ ነው በአብሮነት፣ በፍቅር፣ በአንድነት ስለቆምን ነው። ይሄም ሩጫው ይሄ Grand African Run እና African Impact Award እዚህ የደረሰው። እንደምታውቁት እንግዲህ ከአትሌቶችም ከተለያየ ስፖርቶች ከተለያየ የሙያ ዘርፍ African Impact Award እየተሰጠ ነው ያለው በየአመቱ። በጣም ደስ ደስ ይላል። እንደዚሁም ደግሞ ከተለያየ የስራ ዘርፎችም ሽልማቱ እየተሰጠ ነው። በተለይም ደግሞ እንግዲህ አንድን event የሚያሳውቁት ሚዲያ ነውና ሚዲያዎቻችን እናመሰግናለን። ጌጡዬ አንተን በጣም ነው የምናመሰግነው። ቅድም ተግዳሮት አንድ ተግዳሮት ጌጡ አንስቷል። በኮሮና ጊዜ እንኳን ዶክተር ጋሻ በየቤቱ እየደወለ እያግባባ ነበረና ያኔ እንኳን 2020 እንኳን ሳይቋረጥ እዚህ የደረሰውና በአጠቃላይ ምልከታችን በጣም ጥሩ ነው። እኔ ከመላ ዓለም ነበረ እዚህ አትሌቶቻችን የሚገናኙትና እኔ ምናልባት ከ20 ዓመት በፊት ያየኋቸውን አትሌቶች በጣም አይቻለሁ። በነገራችን ላይ ከ84 ባርሴሎና ስሮጥ እኔ ሳላይ ከዛ በፊት ሳላይ ያየኋቸው አትሌቶች ሰዎች አሉ። አሰልጣኞችም እንበል፣ ዳኞችም እንበል፣ እግር ኳስ ተጫዋች፣ የተለያየ ስፖርቶች መጥቶ እዛ ተገናኝተው አይተናል። እይታው በጣም ነው ደስ የሚለውና በተለይም ደግሞ ከዶክተር ጋሻ ፕሮግራም በኋላ የኢትዮጵያ አትሌቶች በየዓለሙ ዓለም ያሉት ከዚህ ለሚሄዱት እንግዳ ሆኖ ለሚሄዱት አትሌቶች በየዓመቱ ግብዣ አላቸውና በዚህ አጋጣሚ እነሱንም በየቦታው በየዓለሙ ላይ ያሉትን ኢትዮጵያን አትሌቶች ላመሰግን እወዳለሁ። ለሚያደርጉልን እዛ መስተንግዶም በጣም ነው የማመሰግነው። በአጠቃላይ ዶክተር ጋሻውና አብሮ ያሉ የ stakeholder ኦች የምታደርጉት ነገር በጣም በጣም ይበል የሚያሰኝ ነው እና እኛም ከእናንተ ጋር አለን። ስፖንሰሮቻችን እንኳን መጣችሁ። በአጠቃላይ ደግሞ ኢትዮጵያ አየር መንገድ ደግሞ የምንወደው ያው ዓለም ላይ የኢትዮጵያን ባንዲራ ይዞ እንግዲህ በአፍሪካም በዓለምም እያስተዋወቀን ያለው ኢትዮጵያ አየር መንገድም አብሮ አሉ፣ ሁልጊዜም አብረው አሉ፣ ወደፊትም አብረው ይኖራሉና በጣም እናመሰግናለን። ክቡር ፕሬዝዳንት፣ ክብርት ምክትል ፕሬዝዳንትም፣ ሌሎች አትሌቶቻችንም እንግዲህ ወደዛ ሄዶ ከዚህ እንዲሮጡ ከሌላ ቦታ እንዲሮጡ መልእክት አስተላልፋችኋል። በጣም እናመሰግናለን። እኛም አብረን እንሮጣለን። በዚህ አጋጣሚ እንግዲህ መሲ እነ መሲም እነ ስሌም እንዳሉት አሜሪካ ብቻም ሳይሆን አውሮፓም ያሉት ሌላ ቦታ ያሉት አትሌቶቻችን መጥቶ እዚህ ሩጫ ላይ እንዲሳተፉ፣ ቤተሰብ ደግሞ ከልጆቻቸው ጋር መጥቶ እንዲሳተፉና በ October 11 ሩጫው ላይ፣ በ October 12 ደግሞ Impact African Award ላይ ዋሽንግተን ዲሲ እንገናኝ ለማለት እወዳለሁ። በጣም አመሰግናለሁ።
በመጀመሪያም ያው ለሰጣችሁኝ ክብር እዚህ በመሆኔ በጣም ደስ ይለኛል። እኔ አንድ መልእክት ብቻ ነው ለማሳለፍ የፈለግኩት። መቼም በስፖርቱን በተመለከተ ብዙ ነገር ተሰርተዋል፣ ብዙ ነገር የሚደነቅ ነገር አድርገዋል። ግን ሁልጊዜ የሚያሳዝኑኝ ነገሮች አሉ። ለምሳሌ ኢትዮጵያ ውስጥ ብዙ ታላላቅ ሳይንቲስቶች፣ ፈጣሪዎች ያሉባት ሀገር ነው። አሁን ለምሳሌ አንድ ምሳሌ ብንወስድ፣ ማሲንቆን ብንወስድ ለምሳሌ አንድ የፈረስ ጭራ ቆርጦ የሰራ ትልቅ ሳይንቲስት ነው። ነገር ምን ያህል ክብር ሰጠ ነው? ምን ያህል ነው የምናከብረው? አሁን ለምሳሌ አንድ ሳክስፎን ሰርቶ ሲጫወት እናደንቃለን። ጊታር ሲጫወት እናደንቃለን። አሁን ወደ ደቡብ ብትሄዱ ምን ምን አይነት የሙዚቃ መሳሪያዎች የተፈጠሩ አሉ? እንደ ትራምፔት፣ እንደ ሳክስፎን፣ እንደ ጊታር እሱን የመሰለ ድምፅ የፈጠሩ ታላላቅ ሳይንቲስቶች አሉን። ግን ምን አላከበርናቸው? አምስት ድምፅ አራት ቅኝት ብቻ ነው የሚሰራው። ይሄ እንግዲህ ወደፊት ያው የምንሰራው ስራ ነው። ከ University of California ጋር ምሰራ ብዙ ፕሮጀክት አለ እና ወደፊት Changing the Life of the አዝማሪስ የሚል ፕሮግራም ነው እና እሱም በሙሉ computerize አድርገን ካሉበት ህይወት አውጥተን ወደ ሌላ ዓለም እንደሚገቡ እሱ እንግዲህ የሚቀጥለው ፕሮጀክት ነው። እሱን እየሰራ ነው ያለ ነው እና ህይወታቸውን ለውጠን ከዓለም ጋር አገናኝተን ወደ ሌላ ታሪክ፣ የአዝማሪ ታሪክ ማለት ነው። የሚቀጥለው ፕሮጀክት እሱ ነው። እንደምንፈጽመው ተስፋ አደርጋለሁ። አመሰግናለሁ።
እሺ ቅድስት።
እኛ Africa Impact Award ላይ ስለተሸለምን፣ ክብር ስለተሰጠን በጣም ነበር ደስ ያለን። ከሽልማቱ ባሻገር ውጭ ካሉ አድናቂዎቻችን ጋር፣ ከትውልደ ኢትዮጵያኖች ጋር በመገናኘታችን በጣም ደስ የሚል ጊዜ ነበር። ሙሉሽ ታስታውሻለሽ? እና በጣም እናመሰግናለን። ቀጣይም Grand Africa በ Africa Impact ስም የተለያዩ አርቲስቶችን የሰሩትን ስራ ስለሚያከብር፣ ስለሚሸልም እጅግ ላመሰግነው ወዳለው። ዶክተር ጋሻው እጅግ እጅግ አድርገን እናመሰግናለን። እንግዲህ በቀጣይም ሌሎች ባለሙያዎች ይሸልማሉ። አመሰግናለሁ።
ያው ኪዱዬ እንዳለችው ነው። በጣም ደስ ይል ነበረ። Africa Grand Run ላይ ተገኝተን ሽልማት በመውሰዳችን ብቻ ሳይሆን ከአድናቂዎቻችን ጋር ተገናኝተን በቃ እዛ ሩጫው ላይ ሁሉም ሰው እንደ ሕፃን ልጅ ነበረ የሚፈነጨው እና ሁኔታው በጣም ነው ደስ የሚለው። እንኳን ለሰባተኛ ዓመት አደረሰህ ዶክተር። ወደፊትም አብረን እንደምንሰራ ተስፋ እናደርጋለን። በፊልሙም የጀመርከው ነገር አፍሪካንም ያካተተ በመሆኑ ብዙ አፍሪካኖች አግኝተናል። እዛ ላይ የውጭ ሀገር ዜጎችንም አግኝተናል እና እነሱ ምን ያህል እንደተመሰጡ በእረኛዬ እዛ እንደመጣን አስረድተናቸው እንዲያውም ብዙ ጊዜ እንትን አድርጉልን subtitle ይግባ እያሉ ጠይቀውናል። እና ፊልሙንም የኢትዮጵያ ፊልምንም ከአፍሪካ አልፈህ ለሌሎች ዓለም እያስተዋወቅክ ነው፣ እኛንም እያስተዋወቅከን ነው። ይበል የሚያሰኝ ስራ ነውና ቢቀጥልና ባይቋረጥ ሁላችንም ብናግዘው ደስ ይለኛል። ስላከበርከን እግዚአብሔር ያክብርልን። ደስ ብሎናል።
ስለተሰጠኝ እድል በጣም አመሰግናለሁ። Press conference ሁሉ ወይም press release አይመስልም። ትልቅ ዝግጅት ነው የተደረገው። በጣም ትልቅ ስራ ተሰርቷል። እንደ brand አምባሳደርነቴ more ትኩረት ማድረገው እኔ brand ላይ ነው።
Brand ዝም ብሎ በቀላል ነገር የሚገነባ ነገር አይደለም። በጊዜ፣ በድግግሞሽ፣ በትጋት፣ በስራ፣ ብዙ በፈተና በመፈተን የሚገነባ ነገር ነው brand ማለት እንጂ brand ዝም ብሎ overnight የሚመጣ ነገር አይደለም።
መደምደሚያ፣ የኖቫ ኮኔክሽን፣ የ Grand African Run እና የ African Impact Award የሚዲያ አጋሮች አሉ። እስካሁን ድረስ አርትስ ቴሌቪዥን አለ፣ ጌጡ ተመስገን ሚዲያና ኮሚኒኬሽንስ አለ፣ ድሬ ቲዩብ አለ፣ ፋስት መረጃ አለ፣ ጨቤ ሚዲያ ከአሜሪካ አብራኛ ጋር ስለሆናችሁ በጣም ከልብ እናመሰግናችኋለን።
ተመልካቾቻችን፣ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ ፕሮግራማችን ዲሲ ላይ እንገናኝ።
ተመልካቾች፣ ፕሮግራሙ እንደተመለከታችሁት በጣም የምትወዷቸው በኢትዮጵያን ከፍ አድርገው ያስጠሩ ብዙ ባለሙያዎች በአትሌቲክሱም በተለያዩ ሙያ ውስጥ ያሉ ኢትዮጵያኖች ያያችሁበት መድረክ ነው። እንዲሁም ደግሞ officially የ Grand African Run መመዝገቢያ፣ የሩጫ መመዝገቢያ officially ተነግሯል። እኛም description ላይ፣ pin comment ላይ website ኣቸውን እናስቀምጣለን። ሙሉ detail ኣቸውን እዛ ላይ ገብታችሁ ከአሁኑ መመዝገብ ጀምሩ። ቀሪውን ደግሞ ከዙ ጋር የተያያዘ ደግሞ በማግስቱ African Impact Award የሚባል ፕሮግራም አለ። ብዙ ሰዎች በኢትዮጵያ ውስጥ የተለያዩ ነገሮች የሰሩ ኢትዮጵያኖች የሚሸለሙበት መድረክ ነው። እነዛ እንዴት ነው የሚመረጡት? ተሸላሚዎች እነማን ነበሩ? ዘንድሮስ ማን ይሸለማሉ? የሚለውን ደግሞ ከጋሹ ጋር ቆይታ ይኖራል። አብራችሁን ሁኑ። ጋሹ።
አቤት።
ኖቫ ኮኔክሽን በሱ ስር ናቸው ሁለቱም፣ African Grand Run እና African Impact Award በዛ ናቸው። ስለ እንግዲህ Grand በጣም አሪፍ ፕሮግራም ነው በነገራችን ላይ ያዘጋጃችሁት።
Thank you.
ኢትዮጵያን ስካይላይት ሆቴል ብዙዎች እንግዲህ የጠፉ እየበለጡ ነው።
ኢትዮጵያ እየበለጡን ነው።
በጣም ነው የሚያምረው። በጣም ደስ የሚል ነበር። ተመልካቾችም እንግዲህ የስራው ይሄም አንድ ነገር ነው። እንደዚህ ጥርት ያለ ነገር አቅርቦ ለሰው ይሄ ነው የምንሰራው፣ እየሰራን ያለው ይሄ ነው፣ በቀጣይም የምንሰራው ይሄ ነው ብሎ ማሳየት በራሱ ትልቅ ነገር ነው። በዚሁም ደግሞ ብዙ የጠፉ አርቲስቶቻችን አትሌቶቻችንም ያየንበት መድረክ ነው። ከነዚህ ውስጥ እንግዲህ ግማሹ እንግዲህ ለ African Impact Award እዚህ ይመጣሉ ብለን ተስፋ እናደርጋለን።
እናርግ እስኪ፣ እናርግ እስኪ፣ እናርግ እስኪ።
ስለ ሽልማቱ ትንሽ ነገር በለን እስኪ።
ኤርሚ፣ እንግዲህ እንደምታውቀው በእኛ ማህበረሰብ ውስጥ ማከባበር ወይም ደግሞ በህይወት ያለን ሰው የማድነቅ ባህላችን ጥሩ ነው። ያንን ለማገዝ የበለጠ ደግሞ ለማበረታት፣ ለምሳሌ እዚህ ሀገር ኤርሚ የሆነ ሰው ታመመ እናዋጣ ሲባል ይዋጣል። ግን ያ ሰው ያረፈ ሲባል ደቂቃም አይፈጅብንም ለመረባረብ።
እውነት ነው፣ እውነት ነው።
ጥሩ ጥሩ ነው፣ ግን የበለጠ መዳበር ስላለበት ባህላችን እሱን ታሳቢ አድርጎ በህይወት ያሉ ተሻጋሪ ለውጥ ያመጡ፣ ከፍተኛ አስተዋጽኦ ያበረከቱ፣ ተጽዕኖ ያሳደሩ የማህበረሰባችን ግለሰቦችን፣ ማህበረሰባችን አካልን በአራት መስክ፣ በስፖርቱ፣ በኪነ ጥበቡ፣ በስራ ፈጠራ ወይም ንግዱ እና ዘንድሮ ደግሞ አዲስ ጨምረናል በበጎ አድራጎት ስራ።
አምስት ነው ማለት ዘንድሮ።
አራት።
አራት።
አራት፣ ሶስት ነበረ፣ አራት ሆነ።
ሶስት ነበር።
አዎ፣ በአራት መስኮች የምናስባቸው ወንድሞቻችን እህቶቻችን ይኖራሉ ዘንድሮ።
እንዴት ነው የሚመረጡት?
ወደ 22 መስፈርቶች አሉ። በአምስት የተከፋፈለ እና ቦርድ አለን። ቦርዱ ውይይት ያደርግበታል። እንዲሁም ደግሞ advisory board የሚባልም አለን። አንድ 10 እንሆናለን፣ እንመክርበታለን። ብዙ ክርክር ውጣ ውረድ አለው። ዘንድሮ ሳይሆኑ ለሚቀጥለው ዓመት እስከ 2028 ድረስ ሀሳብ አለን እነማን እንደሚሆኑ። እና እንደምታዩ ደግሞ እንቁ የሆኑ እነ ቴዲ አፍሮ፣ እነ ጋሽ ሙላቱ አስታጥቄ በ art ኡ፣ እነ ኤኮን፣ እነ ደራርቱ፣ ቀነኒሳ ከነ ልጆቹ ለመጀመሪያ ጊዜ የተገኘበት፣ ጥሩነሽ ዲባባ እህትማማቾቹ ለመጀመሪያ ጊዜ የተገኙበት ነው ኤርሚ፣ እና እንደዛ አይነት ታላላቅ ሰዎች ናቸው
የተሸለሙት። እነ መዓዛ ብሩ።
መዓዛ ብሩ፣
ባለፈው ዓመት አስቴር ብዙ ጊዜ መድረክ ላይ ማታየው እንግዲህ ለመጀመሪያ ጊዜ ነው። እኔ እንኳን መድረክ ላይ እንደ ሽልማት መድረክ ላይ ስትታይ ማለት ነው። ለ last time interview ያደረገችው ራሱ ካለቤ show ጋር ነው ሲያሉ ምናምን ነበር በቀደም እና ሰዎች ሳይ እና
እድለኛ ነና።
በጣም አሪፍ። ስለዚህ በጣም ብዙ ሰዎች ተሸልመዋል last 6 years።
አዎ።
ስለዚህ ቦታው ላይ አሁን ሩጫው በሩጫው ማግስት ነው። ሩጫው October 11 ነው። October 12 ነው። Dinner ነው። በጣም ያማረ ነው። በጣም አማረ መልኩ ነው የሚዘጋጀው። እንግዲህ እንዳየነው በ black tuxedo ምናምን ነው፣ VIP መግቢያ ምናምን ያሉ እስከዛሬ ያየናቸው ማለት ነው። እዛ ላይ የሚታደሙ ሰዎች ተጋብዘው ነው የሚመጡት ወይስ የራት መግቢያ ነገር ተከፍሎ የሚገቡም ሰዎች አሉ? እንግዲህ ይህን ፕሮግራም የሚያዩ ሰዎች ብዙዎቹ ከዚህም በፊት የነበረው ፕሮግራም ስለሚያውቁት አሁን ደግሞ እዛ ላይ መጋበዝ ይፈልጋሉ ወይ መምጣት ይፈልጋሉ። እንዴት ነው የምታደርጉት?
በሁለት ነው የምናየው። አጋር ድርጅቶቻችን አሉ። ያለ እነሱ እገዛ ስፖንሰር ነው የሚባለው። ስፖንሰር የሚለው ፍቺ ትክክል ስላልሆነ ነው አጋር የምለው። እና አጋር ድርጅቶቻችን፣ ምክንያቱም በነገራችን ላይ sponsorship ብዙ ጊዜ እርጥባን ነው የሚመስለው፣ እኛ ጋር ደግሞ ቢዝነስ ነው እና ለዛ ነው አጋር ያልኩህ። እና አጋር ድርጅቶቻችን ወደ ግማሹን የሚሆነው፣ ወደ 150 120 የሚሆነውን ትኬት እነሱ ጋር በነፃ ነው የሚደርሰው። ከዚህ ውጭ ያለውን ግን ተከፍሎ ነው የሚገባው። ክፍያውም ሰው ከፍሎ የሚገባውም ሰው የሚከፍለው ክፍያ ለበጎ አድራጎት ድርጅት ነው የሚውለው። በነገራችን ላይ እንዳልኩ 10 በጎ አድራጎት ድርጅቶች አብረውን ይሰራሉ። ከሩጫም በላይ ነው የምንለው አይደለ? Impact Award ኡ ላይ ያለው ገንዘብ ተሰብስቦ፣ በነገራችን ላይ እኚህ 10 የበጎ አድራጎት ድርጅቶች በመካከላቸው ጤናማ የውድድር መንፈስ እንዲኖር ከፍተኛ ገንዘብ የሰበሰበ፣ በነገራችን ላይ ገንዘቡ በሙሉ ወደኛ አይመጣም። ቀጥታ ወደ እነሱ ነው የሚሄደው። እኛ ከሚሰባሰበው ገንዘብ ጋር ግንኙነት የለንም እና በእነሱ መካከል ከፍተኛ የሰበሰበ ሽልማት ያገኛል። ወደዛም የሚሄደው ገንዘብ ከዛን ቀን ክፍያ የሚመጣ ነው እና Eventbrite ላይ ውድድሩ ዘማን ነው ሽልማቱ ጥቂት ጊዜ ሲቀረው ለሱ ክፍት ይሆናል። ሩጫው ተጀምሯል።
የሩጫው ትኬት መግዛት መመዝገብ ተጀምሯል። ምን አለው ዘንድሮ ከጀርሲም ጋር ተፈራርማችኋል?
አዎ።
በሀገር ኩራት የሀገር ልጅ ጎፈሬ።
ጎፈሬ። አዎ፣ በጣም በጣም የሀገር ኩራት ጥራቱ ደስ ይላል። የቲሸርቱና ኤርሜ ሰው ሲመዘገብ ቲሸርት ያገኛል፣ የመሮጫ የውሃ ኮዳ ያገኛል፣ ሜዳሊያ ያገኛል። እንዲሁም ደግሞ ከ Uber Eats የኩፖን ያገኛል። የተለያየ ደግሞ ስፖንሰሮቻችን ከዳሽን ባንክም፣ ከኢትዮጵያን ኤርላይንስም፣ ከቶዮታም የሚሰጡ ስጦታዎች አሉ፣ discount ኦች እና ተመሳሳይ ኩፖኖች ለሯጮቹ። ከዝግጅቱ በፊት በ bag ውስጥ ቲሸርት፣ ምክንያቱም እኛ ሩጫ ላይ የሚሳተፍ ሰው በሙሉ ተመሳሳይ ቲሸርት ማድረግ ስላለበት፣ የደረት ቁጥሯ ደግሞ ለእጣ ታገለግላለች፣
ለመኪናዋ።
ለእጣ ታገለግላለች እና ሜዳሊያው ርቀቱን አጠናቆ ተራምዶም፣ ቅድም እንዳልነው ውድድር አይደለም፣ የመዝናኛ ዝግጅት ነው። ተራምዶም ሮጦም የጨረሰው ሰው ደግሞ ሜዳሊያ ያገኛል። ከዛ በኋላ ደግሞ የመኪና እጣ ውስጥ ወዲያውኑ የዛን ጊዜ ይገባል። በነገራችን ላይ መኪናው ታክስ የሚከፍለው ተሸላሚ ነው። Obvious ነው።
የመኪናውን ታክስ ይከፍላል። ያው still እንዴ በአንድ ድንጋይ ሶስት አራት ወፍ እንደሚባለው ማለት አንድ ሁለት አይደለም። እንግዲህ ሎተሪ አለ፣ ሽልማት አለ፣ ከዛ ላይ ኔትወርኩ አለ፣ በዛ ላይ በጎ አድራጎቶች ይረዳሉ። ብዙ ነገር ነው ያለው። ስለዚህ መጥቶ ቦታ ላይ መገኘት በራሱ አንድ ነገር ነው። በጣም አሪፍ።
ጨምርልህ ኤርሚ፣ የኛ ሩጫ ላይ መሳተፍ የሚፈልጉ ሰዎች በእኛ የ charity partner ኦች unique link አላቸው። ወገኔ፣ በልሻ፣ አልፋ የሚባሉ፣ ራዕይ፣ የተለያዩ charity ዎች አሉ እና በእነሱ በኩል ደግሞ ቢመዘገቡ 5% discount ያገኛሉ። በተጨማሪ ደግሞ የከፈሉት 25% ለ charity ዎቹ ይሄዳል እና ለዛ ነው ቅድም የምንሰራው ነገር በሙሉ በተቻለን ወደ ማህበረሰባችን እንዲሄድ፣ ተጠቃሚ እንዲሆን ነው የምንሞክረው።
በጣም አሪፍ። እንግዲህ እንዳልኩ አሁን የራት ፕሮግራሙ ላይ ፕሮግራሙ ሊደረግ ጥቂት ቀናቶች በፊት ከፍለው መግባት ለሚችሉ ሰዎች ይከፈታል፣ ይዘጋጃል ብለሃል። እንግዲህ አሁን የፕሮግራም የሚያዩ ሰዎች አሉ መታደም የሚፈልጉ፣ በቂ ቦታ አለ። እንግዲህ በአብዛኛው ቦታ የስፖንሰሮች ወይም ደግሞ አጋር ድርጅቶች ናቸው የሚወስዱት ብለሃል። እንደዚህ ከፍሎ ለሚመጣው ሰው ወይስ limited ትኬቶች ብቻ ናቸው የሚሸጡት?
170 ትኬቶች ይኖራሉ። So ቀድሞ እንግዲህ አንድ ወር ሲቀረው ነው የሚከፈተው። በነገራችን ላይ September 12 ላይ ለሽልማቱ የሩጫ already ምዝገባ ተካሂዷል። September 12 ላይ ለሽልማቱ ትኬቶች ክፍት ይሆናሉ እና 170 ስለሆነ ቀድሞ ቶሎ ቢገዙ እመክራለሁ።
በጣም አሪፍ። እንግዲህ ተመልካቾች እንደተመለከታችሁት እንደሰማችሁት October 11 ታላቁ ሩጫ በዚህ በሰሜን አሜሪካ ዲሲ ላይ ይደረጋል። በማግስቱ African Impact Award የተለያዩ ሙያ ውስጥ የሰሩ ኢትዮጵያኖች የሚሸለሙበት መድረክ ነው። ዘንድሮ እነማን የሚሸለሙት?
ሚስጥር ነው። አንተው ላይ እናስታውቃለን። ሲቀርብ አንተው ላይ መስከረም መጀመሪያዎቹ፣ September የመጀመሪያዎቹ ሳምንታት ላይ አንተው ሚዲያ እናደርሳለን።
ከዛ በፊት ግን ያው በ art ኡ በኩል ማን ይሸለማል? Comment ላይ አስቀምጡልን። በጋዜጠኝነት፣ በተለያዩ አራት ቅድም ያልከው አይደል? በበጎ አድራጎት ድርጅት ማን ይሸለማል? እሱን comment ላይ አስቀምጡልን። መልሱን ያገኘ አንድ ትኬት እንሰጣለን እኛ።
እንሰጣለን።
እንሰጣለን። መልሱን ያገኘ፣ የሚሸለመውን ሰው ያወቀ ማለት ነው። በጋዜጠኝነት፣
በኪነ ጥበብ፣ በስፖርት፣ በቢዝነስ፣ እና በበጎ አድራጎት።
በኪነ ጥበብ፣ በስፖርት፣ በቢዝነስ በበጎ አድራጎት የአራቱን መልስ ያገኘ መግቢያው አንድ ሩጫ ትኬት፣ አንድ ደግሞ የ dinner ሙሉን ያገኘ፣ አራቱንም ያገኘ ይሰጣል። Comment ላይ ያስቀምጡልን ማለት ነው። በጣም አሪፍ። ከማጠቃላችን በፊት ሌላ የምትለው ነገር ካለ፣ የምታመሰግነው ነገር ካለ፣ እንዲሁም ደግሞ ጠቅላላ አድርገህ website ኦቹን በትክክል ግልጽ የሆነ ነገር ሰዎች መጥተው ትኬቱ እንዴት እንደሚቆርጡ፣ እንዴት እንደሚታደሙ፣ በተለይም ደግሞ እዚህ ባለንበት DMV አካባቢ ውጭ ያሉ አቅራቢያ ከተማ ያሉ ሰዎች አሉ። አትላንታ፣ ኒውዮርክ እዚህ ቦታ ላይ መገኘት የሚፈልጉ፣ ፕሮግራሙ የ2 ቀን ፕሮግራም ነው። እንደ vacation መጥተው የሚዝናኑበት ስለሆነ ለነሱም ያው website ኡ አንድ ነው፣ የትም ቦታ ላይ ለመመዝገብ ማለት ነው። እሱን ጠቅላላ አድርገህ አስተላልፍልና ከዛ በኋላ ወደ ስካይላይት ሆቴል እንመለስና እንዘጋዋለን ማለት ነው።
መልካም። በመጀመሪያ ማመስገን የምፈልገው ቸቤ ሚዲያ ነው። ኤርሚ፣ ያንተና team ህ ከመጀመሪያው ጀምሮ ስትደግፉን ነበረና እጅጉን አድርገን ልናመሰግን እንወዳለን። የሚዲያን partner ኣችን ስለሆናችሁ በቀላሉ አንወስደውም። እሱ ነው። ሌላው መመዝገቢያው www.African N አለ፣ African Run U ነው ተገጣጥሞ africanrun.com። እንዳልከው ቅድም ደግሞ የሚጻፍ ይችላል screen ኡ ላይ።
እንጽፋለን።
ፈቃዳችሁ ከሆነ africanrun.com ላይ ሄደው ለሩጫው ከአሁኑ ጀምሮ፣ በነገራችን ላይ በየወሩ የመመዝገቢያው ይጨምራል። መመዝገባቸውን የሚያውቁ ሰዎች አሁኑን ቢመዘገቡ መልካም ነው የሚሆነው እና ይሄን ነው ማስተላለፍ የምፈልገው። እና አጋር ድርጅቶቻችን፣ ወጪው እንዳልኩ በጣም ብዙ ነው እና ያለ እነሱ እዚህ አንደርስም እና አጋር ድርጅቶቻችንን በዚህ አጋጣሚ ላመሰግን እወዳለሁ።
በጣም አሪፍ። ቀረ የምትለው ነገር አለ?
የለም።
ከመዝጋታችን በፊት?
የለም፣ እናመሰግናለን። October 11 ላይ አብረን እንገናኝ።
አብረን እንገናኝ።
October 12 ደግሞ አብረን እናምሽ እላለሁ።
በጣም አሪፍ። ክቡራትና ክቡራት፣ ከዶክተር ጋሹ ጋር የነበረን ቆይታ ይህን ይመስላል። እንግዲህ በታላቁ Grand African Run እንዲሁም ደግሞ African Impact Award ን በተመለከተ አዲስ አበባ ላይ የተሰጠውን ጋዜጣዊ መግለጫ እንዲሁም የአዲስ አበባ ላይ ያለው ሙሉ ፕሮግራም አሳይተናችኋል። እኛም ከዚህ ሆነን ከጋሹ ጋር ጠቅለል ያለ ነገር አውግተናችኋል። Comment ላይ፣ description ላይ እናስቀምጥላችኋለን website ኣቸውን፣ ሁሉ ነገር በቂ information ታገኛላችሁ። ቀድሞ የተመዘገበ ቀድሞ ያተርፋል ማለት ነው። አንደኛ እየጨመረ በሄደ ቁጥር ገንዘብ ይጨምራል። ስለዚህ ተመዝገቡ። ለዛሬ እኛ ከዚህ ቦታ ላይ የነበረን ፕሮግራም ይህን ይመስላል። እጅግ አድርገን እናመሰግናለን። ኢትዮጵያ የነበራችሁ ባልደረቦቻችንን ያን የመሰለ ፕሮግራም ስለሰራችሁ እናንተንም እናመሰግናለን። በዚህ አጋጣሚ ቸቤ ፕሮዳክሽን በአዲስ አበባም ተከስቷል። አዲስ አበባ ላይ የተለያዩ ፕሮግራሙ ያላችሁ ካላችሁ contact አድርጉን። አዲስ አበባ ላይ ብዙ ነገሮች እንሰራለን፣ እንዲሁም በሰሜን አሜሪካ። ለዛሬ በዚህ በዋሽንግተን ዲሲ የነበረን ቆይታ ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር ሰንብቱ። ክቡራትና ክቡራት፣ የምገኘው ዲሲ ዩናይትድ ልክ የዛሬ ዓመት ሸገር ደርቢ እዚህ ቦታ ላይ በደመቀ በአማረ መልኩ ተከናውኖ ነበር። ዘንድሮ ደግሞ በጣም ከአምናው በበለጠ መልኩ ዲሲ ዩናይትድ ከኢትዮጵያ ብሔራዊ ቡድን ጋር እዚህ ቦታ ላይ ይፋለማሉ። ቅዳሜ August 2nd።
Qui a temporisé, la frappe finalement, l'ouverture du score, Gebre Mikael. Superbe suite.
Here's a ball in, and it's Benteke!
የኢትዮጵያን ባንዲራ ይዛችሁ ማሊያችሁ ለብሳችሁ ሆ አገራችን እያልን ልክ እንደ ኢትዮጵያው እንደ አዲስ አበባ ስቴዲየም እዚህ ቦታ ላይ እናደምቀዋለን፣ እንሸበርቃለን። በዛውም ደግሞ ተጫዋቾቹ እዚህ ቦታ ላይ ጥሩ ነገር ካሳዩ እዚሁ የሚቀርበት ሁኔታ የተመቻቸ ነው። ስለዚህ ከኛ የሚጠበቀው እዚህ ቦታ ላይ ተገኝተን ቡድናችንን መደገፍ ነው። ትኬቱን ቲኬት ማስተር ላይ ታገኛላችሁ። ጥቂት ትኬቶች ነው የቀሩት። ወደ 12,000 ትኬት ተሽጧል። 6000 ትኬት ነው የቀረው። 6000ን ደግሞ በተለይም ዲሲ አካባቢ ያላችሁ በሙሉ ገዝታችሁ እዚህ ቦታ ላይ ቤተሰቦቻችሁ፣ ልጆቻችሁ ይዛችሁ መጥተው እናደምቀዋለን። ትኬቱን እዚህ ላይ እናስቀምጣለን። ቲኬት ማስተር ላይ ገብታችሁ ቁረጡ። ቅዳሜ August 2nd ዲሲ ዩናይትድ እዚህ ቦታ ላይ እንገናኝና ሀ እንላለን።
Touch the ball around the penalty area. Here's a ball